ከወደ 4 ኪሎ ከባድ ጉድ ተሰማ። ይህም እንግዲህ ጠቅላይ ሚኒስትር ዶክተር አብይ አህመድ ከኦቦ ሽመልስ አብዲሳ ጋር ከባድ የተባለ ውይይት እንዳደረጉ ውስጥ ምንጮች አጋልጠዋል። በዚህም እንግዲህ እጅግ ብዙ የሚያሰጓቸው ነገሮች እንዳሉ ለኦቦ ሽመልስ አብዲሳ እንዲህ ሲሉ ተናግረዋል። ከአሁን በኋላ ለማንኛውም ነገር ዝግጁ ልንሆን ይገባል። ከመፈንቅለ መንግስት እስከ ተለያዩ የመንግስት ጥቃቶች ሊከፈትብን እንደሚችል ጥንቃቄ ልናደርግ ይገባል ያሉት ጠቅላዩ በዚህም እጅግ ከባድ ስጋት ላይ እንደሚገኙ ነው የተናገሩት። አስከትለውም እንዲህ ሲሉ ተደምጠዋል። በአስቸኳይ የእኛን ሰዎች ለይተን ልናስጠነቅቅ ይገባል። አሁን ከኛ ጎን ቆመው በአማራ ክልል ውጊያ እየተዋጉ ከሚገኙት ጀነራሎች ውስጥ አማራ የሆኑትን እየነጠልን ክትትል ልናደርግባቸው ይገባል። ከቅርብ ጊዜ ወዲህ እጅግ እያሰጋኝ መጥቷል። የቀድሞ የአማራ ክልል አዛዦች እንዲሁም ብርጋዴር ጀነራሎች እኛን ጥለው ወደ ፋኖ እየተቀላቀሉ መሆኑን አሳስቦኛል ሲሉ ጠቅላይ ሚኒስተሩ ከኦቦ ሽመልስ አብዲሳ ጋር በነበራቸው ውይይት ማንሳታቸውን ውስጥ ምንጮች ሹክ ብለዋል። ሰላም ጤና ፍቅር በያላችሁበት ከዓለም ዳር እስከ ዳር ሁሌም በዚህ ቻናል መደመጥ ያለባቸውን ወቅታዊ እንዲሁም አዳዲስ ጥንቅሮችን እንዲሁም ፖለቲካዊ መረጃዎችን እያጠናከረን የምናስደምጥበት ቻናል ስለሆነ አዳዲስ የሆናችሁ subscribe እያረጋችሁ እንዲሁም ይህን ቪዲዮ like፣ share በማድረግ ብዙዎች ጋር እንዲደርስ ብታጋሩልን እያለን በቀጥታ ወደ ጥንቅራችን እንሸጋገራለን። በቅድሚያም ከወደ አማራ ክልል ወደ ተገኙት መረጃዎች ስናልፍ ፋኖ ጎንደር ከተማን እንደተቆጣጠረ መረጃዎች እያመላከቱ ይገኛሉ። ይህም እንግዲህ በ6 ቀናት ውስጥ ባዘጋጀው ልዩ ኦፕሬሽን ፋኖ ከ3 በላይ ወረዳዎችን በጎንደር ከተማ እንደተቆጣጠረ ለማወቅ ተችሏል። በዚህም ከባድ ውጊያ ተደርጎ የመንግስት ወታደሮች በተለያዩ አቅጣጫዎች ከፋኖ ጋር በጎንደር ከባድ የሚባል ውጊያ ሲያደርጉ እንደነበር ይታወቃል። ታዲያ በዚህም ውጊያ የአማራ ፋኖ በጎንደር ብዙ ቦታዎችን ከመንግስት ጠባቂ ሰራዊት እንደነጠቀ ነው የታወቀው። እየተገለጸ እንዳለው ከሆነም በጎንደር የሚገኙ 3 ወረዳዎችን እንደተቆጣጠረና ከመንግስት ወታደሮች እጅ ፈልቅቆም እንዳወጣ ነው እየተገለጸ የሚገኘው። በዚህም ደግሞ በደንቢያ፣ በአርማጨው እስከ ሁመራ እንዲሁም ከተከዜ በመተማ ግንባር በላይና በታች አርማጨው እንዲሁም ባዘዞ ግንባር በተደረገ ከባድ ተጋድሎ የመንግስት ሰራዊት በእጅጉ መመታቱንና በፋኖ እጅ ውስጥም እኚህ ቦታዎች እየገቡ እንዳለ ነው መረጃዎች የሚያመላክቱት። ይህ በእንዲህ እንዳለ ታዲያ ከወደ አማራ ክልል የሚገኙ የቀድሞው የአማራ ክልል ልዩ ኃይል አዛዦች እንዲሁም ብርጋዴር ጀነራሎች በቀጥታ ፋኖን እየተቀላቀሉ የመንግስት ሰራዊትን እየከዱ እንዳለም መረጃዎች ወጥተዋል። ለአብነት ለማንሳት እንኳን በዚህ 2-3 ቀናት እንኳን 2-3 ብርጋዴር ጀነራሎች ፋኖን መቀላቀላቸው ሲዘገብ ቆይቷል። ብርጋዴር ጀነራል ተዘራ ንጉሴም የፋኖን ቡድን መቀላቀሉ እንግዲህ ተሰምቷል። በዚህም እንግዲህ የአራት ኪሎ መንግስት እጅግ ከባድ ድንጋጤ ውስጥ እንደገባ ነው የታወቀው። እኚህ ብርጋዴር ጀነራል ተዘራ ንጉሴ የተባሉ ግለሰብ እንደሚታወቀው በአማራ ክልልና በኤርትራ በሰሜን የጦርነት ወቅትም ከፊት ለፊት ሆነው ሲመሩ የነበሩ ግለሰብ እንደሆኑና እጅግ ከባድ የሚባሉ ግለሰብም እንደሆኑ እየተነገረ ይገኛል። ብርጋዴር ጀነራል ተዘራ ንጉሴም እንዳስተላለፉት መልእክትም ከሆነ ከኔ በታች ተሰሩ እንዲሁም እኔ ያሰለጠንኳችሁ ወታደሮች እኔን ተከተሉ፣ የኔን እግር ይዛችሁ ወደ እኔ ኑ ሲሉም ጥሪያቸውን አስተላልፈዋል። ታዲያ ይሄ መረጃ ከተረጋገጠ በኋላ ከወደ 4 ኪሎ እርምጃዎች እየተወሰዱ እንዳለም ታውቋል። በዚህም እንግዲህ ብርጋዴር ጀነራሎች ላይ ከባድ ክትትል እንዲደረግ በቀጥታ ከዶክተር አብይ አህመድ ትዕዛዝ እንደተላለፈም ነው የታወቀው። ታዲያ እኚህ ሁላ መጋጋሎች እንዲሁም ጦርነቶች ባሉበት በዚህ ወቅትም ሰኔ 28 2016 ዓ.ም የአማራ ክልሉ ፕሬዝዳንት አቶ አረጋ ከበደም እንዲህ ሲሉ መናገራቸው ይታወቃል። እሳቸው ከፋኖ ጋር በማንኛውም ሰዓት እጃችንን ልንጨባበጥ ፈቃደኞች ነን ሲሉም ተናግረዋል።
ታዲያ ይህንን ጉዳይ ብዙ ተንታኞች እንደሚያስረዱትም ከሆነ መንግስት በአማራ ክልል ያለው ጦርነት ከጊዜ ወደ ጊዜ እየከበደው እንደመጣ የሚያመላክቱ ናቸው ሲሉ ተንታኞች ሀሳባቸውን እያንሸራሸሩ ይገኛሉ። ከወደ አማራ ክልል የሚወጡ አዳዲስ ዘገባዎችን እጃችን እንደገቡ እየተከታተለን እንደምናስደምጣችሁ እያሳወቀን ወደ ሌላኛው መረጃችን እንሸጋገራለን። ወደ ሌላኛው መረጃችን ስንሸጋገር ደግሞ የመብት ተሟጋቾች አሳሳቢ ያሉትን የጠቅላይ ሚኒስተሩን ንግግር እንመለከታለን። ጠቅላይ ሚኒስትር አብይ አህመድ ሐሙስ ዕለት በሕዝብ ተወካዮች ምክር ቤት የተገኙት የመንግስት ዓመታዊ ሪፖርት ለማቅረብና ከምክር ቤት አባላት ከሚሰጡ ጥያቄዎች ምላሽና ማብራሪያን ለመስጠት ነበር። ለ3 ሰዓታት ያህል በዘለቀው የምክር ቤት ውሏቸው ጠቅላይ ሚኒስትሩ በአንዳንድ ጉዳዮች ላይ የመንግስታቸውን አቋም ምን እንደሆነ ፍንጭ ሊሰጡ የሚችሉ ጉዳዮችን አንስተዋል። ከእነዚህም መካከል መንግስታቸው ደጋግሞ ይሰጠዋል ስለሚባለው የሰብአዊ መብት ጉዳይ ከአማራ ብሔራዊ ንቅናቄ አብን ተወካይ አቶ አበባው ደሳለኝ ጥያቄ ከቀረበላቸው በኋላ የሰብአዊ መብት ድርጅቶች የተመለከተውን ምላሽም ሰጥተዋል። አቶ አበባው ለጠቅላይ ሚኒስትሩ ያቀረቡት ጥያቄ መንግስት ጅምላ ግድያ እና ሌሎች ሰብአዊ መብቶች ጥሰቶች ላይ ለማቆም ምን የወሰነው ጉዳይ አለ ሲሉ ነበር የጠየቁት። ጠቅላዩ በምላሻቸውም የጀመሩት የሰብአዊ መብት እንደ ቋንቋ በማሞካሸት ነበር። የሰብአዊ መብቶችን ፖለቲካዊና ሕጋዊ ፍቺ ከግንዛቤ አስገብተው ለመተንተን ብዙም አልደከሙም። ሰብአዊ መብት ደስ የሚል ቋንቋ ነው ያሉት አብይ ግን ይሄ ቋንቋ ከዋናው የትርጉም ግንድ ወጥቶ የፖለቲካ መጠቀሚያ እየሆነ ነው ሲሉም ተደምጠዋል። ጠቅላይ ሚኒስትር አብይ በዚህ ብቻም አላበቁም። የሰብአዊ መብት የሚባል የአዋጅ ተቋም አሰራርን መፈተሽ ያስፈልጋል በማለት እኛ ደሞዝ የምንከፍለው ሌሎች ኃይሎች የቀጠሩት ለሌሎች ኃይሎች ሪፖርት የሚያደርግ ተቋም ኢትዮጵያ ውስጥ ከፈቀድን ምን ሊፈጠር እንደሚችል ለእናንተው መተው ነው ሲሉ ጠቅላዩ ተናግረዋል። ይህ የጠቅላይ ሚኒስትሩን አስተያየት የሰብአዊ መብት ተሟጋቾች ተቋማትን ያስደነገጠም ነበር። በኢትዮጵያ በሰብአዊ መብት ላይ የሚሰሩ ሶስት የሲቪል ማህበረሰብ ድርጅቶች የሚመሩት ግለሰቦች የጠቅላይ ሚኒስተሩን ንግግር አሳሳቢና አስደንጋጭ መሆኑን ለቢቢሲ ተናግረዋል። ሆኖም ግን የጠቅላይ ሚኒስተሩ የሐሙስ ዕለት ንግግር ድንገት የተከሰተ አለመሆኑም ያነሳሉ። አንድ ስማቸው እንዳይጠቀስ የጠየቁ የሰብአዊ መብት ባለሙያ የጠቅላይ ሚኒስተሩን ንግግር በ2010 በአዲሱ የሲቪል ማህበረሰብ ሕግ የተገኘ የመደራጀት ነጻነት የመጨረሻ ግብዓተ መሬት ነው ሲሉም ተናግረዋል። ነገር ግን ይህ የአብይ ንግግር አጠቃላይ የሀገሪቱን ሰብአዊ መብት ሁኔታ ላይ ለውጥ አያመጣም ሲሉም አክለዋል። የሰብአዊ መብት ምሁሩ የሰብአዊ መብት ድርጅቶች በመኖራቸው መንግስት ከህግ ውጭ የሚገደሉ እና የሚታሰሩ ሰዎች ቁጥር ለመቀነስ ወይም በአጠቃላይ የሀገሪቱን ሰብአዊ መብቶች ሁኔታን ለዚህ በማሳያነት ይጠቅሳሉ። ከዚህም በተጨማሪ የህግ ማሻሻያዎችን ከአዲስ አበባና ከአንዳንድ ዋና ዋና የከተማ ማዕከል ውጪ በማህበራዊ ህይወት ላይ የጎላ ተጽዕኖም አላመጣም በማለት የጠቅላይ ሚኒስተሩን ንግግር ተጽዕኖ ቢኖረውም መዋቅራዊ ወይም ጥልቅ አይሆንም ሲሉ ለቢቢሲ ተናግረዋል። ውድ ቤተሰቦቻችን ለአሁን ብታደምጧቸው ያልናቸው መረጃዎች በዚህ መልኩ አስደመጥናችሁ። በድጋሜ ለዚህ ቻናል አዲስ ከሆናችሁ subscribe እንዲሁም ይህን ቪዲዮ like፣ share በማድረግ ቤተሰብ እንድትሆኑ ጠየቅን። በሌላ ጥንቅር ዳግም እስክንገናኝ ቸር ቆዩልን።